بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የሚንበር ቲቪ ተመልካቾች እንዴት ናችሁልን? አላህ سبحانه وتعالى ፈቅዶ እነሆ በሚንበር ቲቪ በመወዳ መዝናኛ ተገናኝተናል። እንኳን ደህና መጣናችሁ።
መወዳ መዝናኛ ከሚንበር ቲቪ ጋር በመተባበር ልንል ነው ዛሬ አይደለ?
አይ አንልም እንጂ።
በሚንበር ቲቪ አልሐምዱሊላህ። እንግዲህ በሚንበር ቲቪ መወዳ መዝናኛችንን ይዘንላችሁ መተናል። እንዴት ናችሁ? የናፈቅናችሁ፣ በእርግጠኝነት ደግሞ እናንተም የናፈቃችሁን ውድ ተመልካቾች፣ I think ስንት ጊዜ ጠፋን?
ስድስተኛ ወራችንን ልንይዝ 3 ወር አካባቢ ይቀራል።
ኮሮና ከገባ በኋላ ሰርተናል አይደል? አዎ፣ የተወሰነ ጊዜ ሰርተናል። ከዛ በኋላ ነው ያቆምነው።
ልክ ነው። በአጠቃላይ ስንቆጥረው 4 ወር ከ3 ሳምንት እንደዚህ አካባቢ ነው የመጨረሻ ፕሮግራማችንን ከሰራን፣ እንደዛ አካባቢ ይዘልቃል። በዛ መካከል ከተመልካቾች ጋር አልተገናኘንም ነበር። ትንሽ የሚጨንቅ ነገር አለው። በየሳምንቱ የለመድከውን ፕሮግራም በየሳምንቱ ከተመልካቾች ጋር ልክ እንደ ማውራት በሚመስል መልኩ ትነጋገር የነበርክበትን ፕሮግራም ዘለግ ላለ ጊዜ ማቋረጥ በእኛ በኩል የሚጨንቅ ነገር አለው። ተመልካቾችም ይህንን ስሜት ተጋርተው ይመስላል በተለያዩ የመገናኛ አውታሮቻችን ሀሳብ እየሰጡ ጠፍታችኋል፣ ተመለሱልን እያሉ እኛም በአዲስ ፕሮጀክት በአዲስ አቀራረብ እንመጣለን እያለን ቃል ስንገባ ነበር።
ሚንበር መልቲሚዲያ ፕሮዳክሽን እንግዲህ ከዚህ በፊት በተለያዩ በአፍሪካ ቲቪ ቀደም ሲል መወዳ ሲያቀርብ ነበር። ከዛ በኋላ በዛውያ ቲቪ ለረዥም ጊዜ አቅርቧል። አሁን ደግሞ በሚንበር ቲቪ በራሱ platform እንግዲህ ደመቅ ብለን መተናል። ተመልካቾቻችን በተለያዩ አማራጮች ጠይቁን ነበረ። ለተሻለ ዝግጅት ነበር ከመድረክ ገለል ያልነው። አቋርጠን ወይ ጠፍተን በቃን ብለን ምናምን አልነበረም። በተሻለ መልኩ ተመልሰናል። በተሻለ መልኩ ደግሞ ተመልካቾቻችን በየቤታቸው ቁጭ ብለው እንግዲህ ሊከታተሉን አሁን ይጀምራሉ ማለት ነው።
በጣም የተነፋፈቁ ሰዎች የሚገናኙበት ቀን ነው እንግዲህ ዛሬ። እንኳን ደስ አላችሁ ተመልካቾች፣ እናንተም እኛም እንኳን ደስ ያለን። በአዲስ አቀራረብ አዲስ የተለያዩ ዝግጅቶችን በመያዝ ለወደፊቱ እንግዲህ በርካታ ቁም ነገር አዘል የሆኑ ፕሮግራሞችን፣ መዝናኛዎችን ይዘን እንቀርባለን። ዛሬ የመጀመሪያው ጊዜያችን ምንድን ነው የሚሆነው? ማሚ?
ከዛ በፊት በጣም የተነፋፈቁ ሰዎች፣ ለረጅም ጊዜ የተነፋፈቁ ሰዎች ሲገናኙ ከሚያደርጓቸው ነገሮች መካከል አንዱ ለየት ባለ መልኩ ነው ዛሬ ይዘን የመጣ ነው። ማለት ብዙ ጊዜ ስትነፋፈቅ ስትገናኝ ትተቃቀፋለህ አይደል? አጠገብ ላጠገብ ሆነ ምናምን ነገርና አሁን ደግሞ ትገፋፋለህ ወይም ትራራቃለህ። ሁኔታዎች እንደ በፊቱ አይደሉም። እነዚህ ነገሮች ግን ያው ያልፋሉ፣ እያለፉም ነው። ትናንት የነበርንበት የጭንቀት መንፈስ እየቀለለ የጥንቃቄያችን መጠን እየጨመረ እየሄደ ይገኛልና ይህ ይበል የሚያሰኝ ነው። መወዳም ልክ በዚህ አይነት አዲስ ስሜት በአዲሱ ሚንበር ቲቪ ላይ ብቅ ብሏል።
ደመቅ ብለን ፕሮግራማችንን እንግዲህ እናደርሳለን ወደ ተመልካቾቻችን።
ኢንሻአላህ መወዳ የመጀመሪያ ፕሮግራሙን ዛሬ ተመልካቾች ጋር ያደርሳል። እግረ መንገድ ግን ሚንበር ቲቪ ምንድነው የተለየ ነገር ይዞ መምጣት ያሰበው፣ ተመልካቹ ጋር ምንድነው ሊያደርስ እየተዘጋጀ የሚገኘው የሚለውን በተወሰነ መልኩ ለተመልካቾች መግለጽ ይኖርብናል።
በመነሻው እንግዲህ ሚንበር ቴሌቪዥን፣ ሚንበር መልቲሚዲያ ፕሮዳክሽን ከዛሬ 6 ዓመት አካባቢ በፊት ወይም 5 ዓመት ተኩል አካባቢ ሲመሰረት አንዱ ካቀዳቸው ነገሮች መካከል ከመልቲሚዲያ ፕሮዳክሽን ውጤቶች መካከል አንዱ የሆነው የቴሌቪዥን outlet እንዲኖረው እቅድ ነበረው። የዛን እቅድ አንዱ የማሳካት ልክ በተመሰረተ በአምስተኛ ዓመቱ ነበር እናሳካለን ብለን ያሰብነው። ምናልባት የወራት ልዩነት ካልሆነ በስተቀር አልሐምዱሊላህ በተባለው ጊዜ መሳካት ችሏል። ይሄ አንድ ሚንበር ሊያሳካው የቻለው ትልቅ እመርታ ነው ማለት ነው። ይሄ አላህ ሱብሓነሁ ወተዓላ እንግዲህ ይህን እንድናሳካ ስላደረገን እናመሰግነዋለን። ይሄ ለየት የሚያደርገው ነገር ነው። ከዛ ውጭ ግን እንደ content ወይም ደግሞ ቴሌቪዥኑ በአጠቃላይ ለተመልካች የሚያደርሳቸው ሀሳቦች በይዘት ደረጃ ምን ምን ነጥቦችን ይዘዋል የሚለውን ሀሳብ እንግዲህ አቡ ሐኒፋ ደግሞ ሰፋ አድርጎ ያነሰዋል።
እንግዲህ ሚንበር ቴሌቪዥን ሁለንተናዊ ከፍታ ነው በዋነኝነት መሪ ቃሉ። ተመልካቾች በተለያየ አማራጭ ሁለንተናዊ ከፍታን ሲሰሙት ቆይተዋል። ሁለንተናዊ ከፍታ በተለያየ መልኩ ሊገለጽ ይችላል። በሚንበር ስንገልጸው እንግዲህ ሎጎዋን ብዙ ተመልካቾች ይመለከታሉና እሱ ራሱ ሚንበር በራሱ ከፍታ ነውና ሀሳቦች የሚገለጹበት የሚደርሱበት ስለሆነ ወደ ተመልካቾቻችን የምናደርሳቸው እያንዳንዱ ነገሮች ሁለንተናዊ ከፍታን ለማህበረሰባችን የሚፈጥሩ እንዲሆኑ እናስባለን። ልክ የኹጥባ ሚንበር በጁምዓ ዕለት እንደሚጠበቅበት ሚንበር ቴሌቪዥንም ያንን ተምሳሌት ወስዶ የሚያደርሳቸው ፕሮግራሞችና ሀሳቦች በሙሉ ሁለንተናዊ ከፍታን ለማህበረሰቡ የሚፈጥሩ እንዲሆኑ እንግዲህ የተቻለንን ጥረት እናደርጋለን።
ግን ትንሽ ማብራሪያ ይደረግለት። ሁለንተናዊ ከፍታ ሲባል ምን ማለትን ነው የሚያሳየው? ሁለንተናዊ ምንድን ነው? ሁለንተናዊ ከምን አንጻር ነው? ከዲን አንጻር ነው? ከምንድን ነው? እሱንም ትንሽ ማብራሪያ ቢደረግ።
ሊገልጹ የሚችሉ የፕሮግራም segment ኦች ወይም ደግሞ ሚንበር ቲቪን አንድ ሰው ሲመለከት ሊያገኛቸው የሚችሉ የፕሮግራም category ዎች አሉ። የመጀመሪያው ዲናዊ ፕሮግራሞችን ያገኛል ወይም መንፈሳዊ ፕሮግራሞችን ያገኛል ሲመለከት። ስለዚህ አንድ የዲን segment አለው ማለት ነው። ሁለተኛው art and entertainment ነው። ጥበብና የተዝናኖት ፕሮግራሞችን ይመለከታል። ጥበብና ተዝናኖት በብዛት እንግዲህ ወጣቱ ዘንድ፣ ማህበረሰባችን ዘንድ በጣም የሚፈለግ ነገር ነው። እሱን ወደ ተመልካቾቻችን እናደርሳለን። ሌላኛው ሲመለከት ከሚያገኛቸው ነገሮች ውስጥ አንዱ history and identity ነው። ታሪክና ማንነት። ታሪክና ማንነት ስንል ታሪክ ለብቻው የሚገለጽ ነገር ነው። መለስ ብለን የኋላ ታሪኮቻችንን እንመለከታለን። ከዛ ባሻገር ደግሞ ማንነታችንን የመቅረጽ ስራም ደግሞ ሚንበር ቲቪ የሚሰራ ይሆናል። ሌላኛው empowerment ላይ በጣም ይሰራል። Empowerment ማለት educational ሊሆን ይችላል፣ ወቅታዊ ጉዳዮች፣ ሀገራዊ ጉዳዮች ሊሆን ይችላሉ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮችን እያነሳ ሚንበር ቲቪ ማህበረሰቡን የማንቃትና ለሁለንተናዊ ከፍታ የመምራት ሀሳብ ይኖረዋል። Peace and togetherness ሌላኛው ነው። ሰላምና አብሮነት የምንለው part ደግሞ ይኖረናል። በመካከላችን በሙስሊሙ መካከል ሰላም፣ አብሮነትን፣ የመዋደድን የመፍጠር እንደዛ እንዲፈጠር የሚሰራባቸው ፕሮግራሞች ይኖሩታል። ከሌሎችም ጋር እንደዚሁ የጋራ ሀገራዊ አጀንዳዎች አሉን። ብዙ በሀገር ደረጃ የምንቸገርባቸው ማለት ነው። ሙስናን ማንሳት እንችላለን። ጾታዊ ጥቃትን ማንሳት እንችላለን። በርካታ ሀሳቦች አሉ። እነሱን ከሌሎች እምነት ተከታዮች ጋር ለምን አንሰራቸው? መስራት የሚያስችሉን ብዙ platform ኦች አሉ። በጋራ የምንዋጋቸው ነገሮች ስለሆኑ ማለት ነው። ስለዚህ እዛም ላይ የምንሰራቸው ፕሮግራሞች ይኖራሉ። በአጠቃላይ ግን እነዚህ ሲሰበሰቡ አንድን ግለሰብ ወይም አንድን ማህበረሰብ ሁለንተናዊ ከፍታን ይፈጥሩለታል ብለን እናስባለን።
ተመልሶልሃል።
በመጠኑ።
ከዚህ በኋላ እኮ ማለት እዚህ ሁሉንም ነገር ዘርዝረን አንጨርሰው። በእርግጥ ተመልካቾች ፕሮግራሞቻችንን እየተመለከቱ ሲሄዱ የሚያገኟቸው ነገሮች ናቸው ሁለንተናዊ ከፍታ ማለት። ሰውየው የጎደለው፣ አንድ ተመልካች የጎደለውን ነገር የሚያገኝባቸው አማራጮችን በሙሉ ለመፍጠር ቴሌቪዥን ጣቢያው ይሞክራል። አላማውም እሱ ስለሆነ ማለት ነው። እስልምናን ነው ቀጥተኛ መነሻ ያደረገው። እስልምና እንደሚታወቀው የህይወት መስመር ነው። ሁሉንም የህይወት ክፍል የሚያዳርስ የሆነ አስተሳሰብ ነው። ኒዛም ሻሚል የምንለው አስተሳሰብ ነውና ይሄንን ስርዓት ነው promote የምናደርገው ማለት ነው በዋነኝነት።
በጣም መልካም። እንግዲህ ተመልካቾችም የሚጠብቋቸው ነገሮች እንደነበሩ በተለያዩ አጋጣሚዎች ስንሰማ ነበረ። ሚንበር እንግዲህ ከዚህ ቀደም በነበረው የስራ ሂደት ውስጥ የራሱ brand አለው። የጥራት ላይ፣ ጥበባዊ ፈጠራዎች ላይ፣ የተለያዩ ነገሮችን መሞከር ላይ እንዲህ ትንሽ ለማሳየት የሞከርናቸው ነገሮች ነበሩ። ቲቪ ሆኖ ደግሞ መምጣት እኒህን ነገሮች የበለጠ የሚያሳድግ፣ ጠቦን የነበረውን መድረክ ትንሽ የሚያሰፋ እንደሚሆን ነው የምናስበው። እንግዲህ ሂደቱን እያዩ ውድ ተመልካቾች የእነሱንም ሀሳብ አስተያየት የምንጠብቅ ነው የሚሆነው። ዛሬ በዋናነት የሚንበር ቲቪ ሲመጣ ተመልካቾች ጋር እንዴት ያሉ ፕሮግራሞችን ይዞ ይመጣል የሚለውን የተወሰኑትን ዛሬ እንግዶች አድርገን ከነሱ ጋር ቆይታ እናደርጋለን። እንደዚሁም ደግሞ ረቢዕ አይደለም፣ ረቢዕ ነውና እዛ አካባቢ ያሉ አንዳንድ አዳዲስ ሀሳቦችን እናነሳሳለን። ሙንሺዶች ጋር የተደረገ ቆይታ አለ። የካሊግራፊ ውድድሮችም እንደዚሁ ይኖሩናል። ሌሎችም የምርኩዝ ደግሞ ሌላ በጣም ትልቅ event ሆኖ አልፏል።
የምርኩዝ ቅንጭብጭብም።
ምርኩዝ የከውኑ ሞገስ 2 እዛም ጋር ናፍቆት ነበር። ናፍቆቱ ሁለት ነው። መልእክተኛው መናፈቅ አለ ዓለይሂ ሰላቱ ወሰላም። Audience ኡ ጋር ደግሞ መነፋፈቅም አለ ታዳሚው ጋር። እነዚህንና ሌሎች ነገሮችን እያነሳሳን ነው የምንቆየው። ይህንን ፕሮግራማችንን በክብር ስፖንሰር ያደረገልን ሀምብራ ቢዝነስ ግሩፕ አክሲዮን ማህበር ነው። በሪል ስቴቱ ማለት ነው። በአሁኑ ሰዓት በጣም ጥሩ የሆነ እንግዲህ ጅማሮ ላይ ነው የሚገኘው። ውድ ተመልካቾች አብራችሁ እንድትቆዩ በድጋሚ አክብሮት እንጋብዛለን። መወዳ መዝናኛችን ይቀጥላል። በድጋሚ ቆይታችሁ የተዋበ ይሁን።